በምዕራብ ኦሞ ዞን ከሚገኙ ሁለት ከፍተኛ ፍርድ ቤቶች መካከል አንዱ ነው የሚኢን አካባቢ ከፍተኛ ፍርድ ቤት። በፍርድ ቤቱ ተገኝተን ካነጋገርናቸው ተገልጋዮች መካከል አቶ ምናሉ አበራ፣ አቶ ሲሳይ በቀለና እንዲሁም ጠበቃና የሕግ ባለሙያው አቶ እውነቱ ተስፋዬ በሰጡት አስተያየት ከፍተኛ ፍርድ ቤቱ ለአካባቢው ማህበረሰብ በአቅራቢያቸው የፍትህ አገልግሎት እንዲያገኙ በማድረግ በኩል እያደረገ ያለው አስተዋጽኦ ከፍተኛ መሆኑን ተናግረዋል።
ያው ከዚህ በፊት ሩቅ መንገድ ላይ ፍትህ ፍለጋ ሰው ይንቀሳቀስ ነበር። ዞኑ ወደዚህ ከመጣ በኋላ ግን በአቅራቢያው የሚፈልገውን ነገር የማግኘት ሂደት እያየን ያለንበት ሁኔታ ነው ያለውና በዚህ አኳያ ያው አርሶ አደሩን፣ አርብቶ አደሩን፣ የከተማውንም ነዋሪ ረጅም ርቀት ሂዶ ፍትህን ፍለጋ የሚንከራተተውን ማህበረሰብ እዚሁ በቅርቡ ፍትህን ማግኘት የቻለበት ሂደት ስላለ ጥሩ ነው ብዬ ነው የማስበው።
አቀባበላቸው ጀምሮ በጣም ቆንጆ ነው። ምንም አይልም። ከዚህ በፊት ሚዛን ነበረ። ከሚዛን ስንመለከተው ትራንስፖርቱም ከፍተኛ ነው። እዛ ማደር አለ፣ አልጋ ወጪ አለ፣ ምግብ አለ፣ ወጪ በዛ ነበረ። አሁን ነገር ግን ከባቹማ ወደዚህ መምጣት ደግሞ ለእኛ ትንሽ አማራጭ አለው። የመኪና ትራንስፖርትም መገኘቱ ቆንጆ ነው። በቀጠሮ ደግሞ ስንገኝ ያው ተመልሰን ደግሞ ደርሶ መልስ እንሄዳለን። ይሄ በዚህ ላይ ደግፋለሁ። ጥሩ ነው።
አገልግሎት አሰጣጣቸው የሚበረታታ ነው። ያው ፍርድ ቤቱ የተለያዩ አገልግሎቶችን ይሰጣል። በተቻለ መጠን አገልግሎቱን ቀልጣፋ ለማድረግ ጥረት ያደርጋሉ። በዚህ ረገድ ብዙም ችግር አላየውም። ከቀጠሮ አሰጣጥ አንጻርም ጥሩ የሚባል ነው። ባለጉዳዮች በተቻለ መጠን ፍትህ እንዲያገኙ፣ የተፋጠነ ፍትህ እንዲያገኙ የራሳቸውን ጥረት ያደርጋሉ።
ይሁን እንጂ በፍርድ ቤቱ ያለው የዳኞች እጥረት ከፍተኛ በመሆኑ ተዘዋዋሪ ምድብ ችሎት ሲወጡ በቀጠሮ መመላለስ እንደሚታይ ገልጸዋል። በመሆኑም ከፍተኛ ፍርድ ቤቱ በቀጣይ ያለበትን የሰው ኃይል እጥረት በመቅረፍ ፈጣንና ቀልጣፋ አገልግሎት ለህብረተሰቡ ለመስጠት መስራት ይጠበቅበታል ሲሉም ተገልጋዮቹ ጠቁመዋል።
እንደ ችግር የማየው ከፍተኛ የሆነ የዳኞች እጥረት፣ የውስጥ ሰራተኞች፣ አስተዳደር ሰራተኞች እጥረት እና የስራ ቦታ አለመመቻቸት እና ከጊዜ ወደ ጊዜ ደግሞ የባለ ጉዳዮችና የጉዳዮች መብዛት ፍርድ ቤቱን እየፈተኑት ያሉ ይመስለኛል።
ተዘዋዋሪ ችሎት ሲወጡ የሰው ኃይል የማይገኝበት ሂደት ስላለ ከሰው ኃይል አንጻር በተሟላ መልኩ ሰራተኛ ቀጥረው አገልግሎት መስጠት ቢችሉ ጥሩ ነው። አንዳንዴ ተዘዋዋሪ ችሎት ሲሄዱ በርካታ ቀጠሮች እየተመላለሰ ሰው የሚንገላታበት ሂደት ስላለ።
የሜን አካባቢ ከፍተኛ ፍርድ ቤት ፕሬዝዳንት አቶ ጋሊ ሙልኩማም እንደተናገሩትም ፍርድ ቤቱ በዞኑ በሚገኙ አራት ወረዳዎችና ሁለት ከተማ አስተዳደሮች ላይ ለሚገኙ የማህበረሰብ ክፍሎችም የፍትህ አገልግሎትን ተደራሽ በማድረግ እየሰራ ይገኛል ብለዋል።
በዚህ ዙሪያ ያሉት አራት ወረዳ እና ሁለት ከተማ አስተዳደር ፍርድ ቤቶችን አቅፎ ያው የፍትህ ስርዓቱን ለማህበረሰቡ አገልግሎት እየሰጠ ይገኛል። ከዚህ ቀደም ሌላ ወጪ ጉልበት ጨርሰው ወደ ሌላ አካባቢ ሲንቀሳቀሱና ሲሄዱ ብዙ ወጪ ሲጨርሱ ነበረ እና በዚህ ልክ አሁን ዜጎቹ ከወጪ፣ ከገንዘብ፣ ከጉልበት የተወሰነ ቀንሶላቸው በቅርበት አገልግሎቱ የተሰጠ ፍርድ ቤቱ በዚህ ልክ የሰራ ይገኛል።
ፍርድ ቤቱ ባለፉት 6 ወራትም በወንጀልና በፍትሐ ብሔር ከቀረቡለት ከ590 በላይ መዝገቦች ውስጥ 524 መዝገቦች ውሳኔ እንዲያገኙ ማድረጉን ተናግረዋል። አሁን ላይ በፍርድ ቤቱ ካለው የሰው ኃይል ባለፈም በበጀትና የመስሪያ ቦታ እንዲሁም የተሽከርካሪ እጥረት ሰፊ በአገልግሎት አሰጣጥ ሂደቱ ላይ ከፍተኛ ችግር እየፈጠረ መሆኑን አቶ ጋሊ ተናግረዋል።
ችግሮች የተነሱ ነገሮች አንደኛ እንደሚታየው ቢሮ ሶስት class ነው ያለ ነው፣ ግን ያለው የሰው ኃይል ወደ ከ18 በላይ ነው። ሶስት ቢሮ ነው። ምክትል ፕሬዚዳንቱ ከዳኞች ጋር፣ ፕሬዚዳንቱ ከባለሙያዎች ጋር፣ ግዢ ክፍያዎች ከልማት እቅድ ከሰው ሀብት ጋር ተቀላቅሎ ነው እየሰራ ያለ ነው። ተሽከርካሪም የለም። እንደ ከፍተኛ ፍርድ ቤት የሰው ኃይልም ቢያንስ እጥረት አለ። እሱንም ዳኞች ጋር ተያይዘው እስከ ሶስት ዳኛ ያስፈልጋልና ዳኞች እጥረት እንደተባለው እጥረት አለ። በጀትም የበጀት ችግሮችም አሉ።
በቀጣይ ከፍተኛ ፍርድ ቤቱ የአገልግሎት አሰጣጡን ሂደት ፈጣንና ቀልጣፋ ለማድረግ የሚያስችሉ ስራዎችም በቅንጅት እየሰራ እንዳለም ፕሬዝዳንቱ ተናግረዋል።